እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። እንዴት ናችሁ አላችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ከች ብያለሁ። ዛሬ የማሳያችሁ የጾም ምግብ በቆጮ እንዴት እንደምንበላ ላሳያችሁ ነው። ቆጮ አሜሪካን የትም ቦታ መግባት ጀምሯል። በሀገራችን ባለ state በሙሉ ቆጮ ይገባል፣ እንጀራ ይገባል። ግን በጾም ጊዜ በምን አይነት ቆጮ እንበላለን ለማለት የማሳያችሁ ነገር አለ። ተከታተሉኝ። አመሰግናለሁ። የተቀቀለ ምስር አለኝ፣ ጎመን ከትፌ አለኝ፣ ሽንኩርት፣ ቃሪያ አለኝ፣ ጨው አለ፣ ኮረሪማ፣ አብሽ፣ የተነጠረ ዘይት፣ ሚጥሚጣ። በእነዚህ ተጠቅሜ የምሰራውን ላሳያችሁ። አሁን በመጀመሪያ የምሰራ ጎመን ነው። ሽንኩርት ትንሽ እጠብሳለሁ ማለት ነው። ከትፌ አዘጋጅቻለሁ። ተከታተሉኝ። አመሰግናለሁ። ቆጮ ደግሞ እሳቴን እለኩሳለሁ። ቆጮውን ሳላሳያችሁ ቆጮ ጋግሬ ይኸው አልተቆረጠም፣ እቆርጣለሁ፣ አዘጋጅቻለሁ ማለት ነው። ቆርጬ ሳቀርብ አሳያችኋለሁ። አሁን ተከታተሉኝ። ጎመኑን እንስራ። ሽንኩርቱን ጠበስ ጠበስ አርጌያለሁ አረጋለሁ። ድቅቅ አርጌ ነው የከተፍኩት። ሽንኩርት ዘይቱ የተነጠረ ነው በኮረሪማ በምን እና ትንሽ አበሽ እከታለሁ ከሽንኩርቱ ጋር። ዘይት እከታለሁ የሚበቃኝ ያክል። ጠበስ ጠበስ ነው የማደርገው። ሽንኩርቱ ብስል ማለት የለበትም እንዲያሰማ። ተከታተሉኝ። እንዴት ናችሁ? ሰላም ነው? አማን ነው? ሁሉ አማን። ሰላማችን ብዝት ይበል። ጾማችን አሁን አንድ ሳምንት ሆኗል። አንድ ሳምንት ሊሆነን ነው ነገ። ሁሌ እንጀራ፣ ሽሮ ምናምን አትክልት ነው የምንበላ። አንዳንዴ ደግሞ ቆጮ ለሚወድ ሰው ቆጮ የትም ቦታ ይሸጣል፣ በየሱቁ በየሱፐር ማርኬቱ። አሜሪካን መግባት ጀምሯል። በምን እበላለሁ ማለት አያስፈልግም። እንደዚህ ሰርተን መብላት እንችላለን ማለት ነው። እና ከሽንኩርቱ ጋር ጎመኔን እጠብሰዋለሁ ማለት ነው። ጎመን ከትፌ አዘጋጅቼ ጎመን አለ፣ እሱን እጠብሰዋለሁ ማለት ነው። እሳቱ በትንሹ አድርገን እንጠብሰዋለን ማለት ነው። ምንም ቅቤ ነው የዚህ ሀገር እኮ ዘይት ቅቤ ነው፣ olive oil። ዘይቱ ምንም መጥበስ ነው። ኮረሪማ ከታለው አንድ ማንኪያ ኮረሪማ፣ አብሽ ከትቻለሁ። አሁንም ዘይት አይበቃውም፣ ዘይት ከታለሁ። ይበቃኛል። ተከታተሉኝ። ትንሽ ጨው አረጋለሁ። ሚጥሚጣ ከታለሁ። ሚጥሚጣ ለሚወድ ሰው እንደ ፍላጎታችሁ ነው።
ጥብስ ማድረግ ነው ጎመኑ። እኔም ገዛው ጎመን የሆነች ጎመን አለች፣ እሷ ነች። ተከታተሉኝ፣ እመለሳለሁ። ተመልሼ መጥቻለሁ። ሽታው ጎመኑ ሌላ ነው። አሁን ጎመኔን የሚበቃው ይመስለኛል። የበሰለ ጎመን ስለሆነ ማዋሃድ ብቻ ነው። አሁን እሱን እገለብጣለሁ ማለት ነው። ለዚህ ገልብጨዋለሁ። አስተካክዬ እመለሳለሁ። ጠብቁኝ። እንደገና መጥቻለሁ። አሁንም ሽንኩርት ከታለሁ። ሽንኩርት ነው የምከተው። እሳቴን እለኩሳለሁ። የሚያቆይ ነገር አይደለም። ሽንኩርት ላይ ጨው ከታለሁ ለእንትኔ። ክትፎ እንደምንሰራ ማለት ነው። ዘይት እከታለሁ የሚበቃኝ ያክል ዘይት። ዘይቱ የተነጠረ ስለሆነ ምንም እንትን የሚለው ነገር የለም። አብሽ እከታለሁ። ኮረሪማ እንዳያጠቁርብኝ በቃኛል። አሁንም ሚጥሚጣ፣ እሳቱ አጠፋሁና ሚጥሚጣ ከታለሁ። የሚበቃኝ ያክል ይበቃኛል። አማስለዋለሁ። አሁን ይኸው ምስሬን እከታለሁ ማለት ነው። ይሄን አነሳለሁ። አሁን ምስሬን እደባልቃለሁ። አይብ ነው፣ አይብ በቃ አይብ የተሰራ ነው የሚመስለው። ምስር እንደዚህ ሰርታችሁ ስትበሉ ምስሩን አጥባችሁ መቀቀል ነው። ከቀቀላችሁ በኋላ ጭምቅ እንደ አይብ ነው የሚጨመቀው፣ እንደ አይብ። እኔ ጨርሻለሁ። ማውጫ መጥቼ በማውጫ አወጣለሁ ማለት ነው። ይበቃዋል።
ጨረስኩ፣ አነሳለሁ። ይሄ አሁን ጠባይን አመጣና ጎመኔን እንደዚህ ያደርጋለሁ። እንዴት እንደሚጣፍጥ ልነግራችሁ አልችልም። እናንተ ቀላል ነገር ይመስላችኋል። ይሄ ስታዩት ምንም ቀላል ነገር እንዳይመስላችሁ። በጣም የሚጣፍጥ የጾም ይመስላል። ይሄ እንደዚህ ይመስላል። ቆጮ ደግሞ እንቁረስ። ቆጮ ቀሙስ ይባላል ይሄ በሀገራችን። ቅመም አለው ምን አለው። እናቀርባለን። ይኸው ቆጮ እንደዚህ አርጋችሁ እንደዚህ አርጋችሁ መብላት ትችላላችሁ። ይሄ ዛሬ ቅሙስ ይባላል በሀገራችን። ቅሙስ እንዴት እንደሚጋገር እነግራችኋለሁ። ይሄን ይመስላል። ይሄን የሚመስል ነው የጋገርኩት። ይኸው ውዶቼ የሁላችሁ የጾም ብትፈልጉ እንደፈለጋችሁ አድርጋችሁ መብላት ትችላላችሁ። ይኸው ይሄን ይመስላል። እንቅመሰው። ይሄ ይኸው ጎመን ቆጮ፣ ይኸው ቆጮ ቅሙስ ነው ይሄ የሚባለው። ቅሙስ በምን የሚጋገር ይመስላችኋል? በገብስ ዱቄት ተደርጎ ነው የሚጋገረው። ይሄን የመሰለ እንብላ። የተባረከ የተቀደሰ ያርግልን። እንቅመሰው። Oh my God! ይህን የመሰለ በጣም ነው የሚጣፍጠው። የጾም ነው፣ ምንም የሚካበድ የለውም። እንደዚህ ሰርታችሁ ብሉልኝ። በጣም ነው የሚጣፍጠው። በጣም ነው በቃ ጾም ነው አትሉም። ይሄ ከበላችሁ ፍስግ ነው ወይ ነው የምትሉት። እና ቆጮ ደግሞ እዚህ ሀገር ይገባል። እኔ ጋግሬ ነው። ቆጮ ይሸጣል ሱፐር ማርኬት፣ ጭቃውን እሱን አመጣው። ከዛ ዱቄት የገብስ ዱቄት ገዝቼ ነበረ። እሱን አምሼ ነፍቼ ምን ብዬ ቅመም በቅመም አድርጌ ጋገርኩ ማለት ነው። እንደዚህ ይሄ ቅሙስ ይባላል። በጉራጌ መስመር ከሄዳችሁ ቅሙስ የሚባል ነው። እኔ ግን ይሄ ቅሙስ እንዴት ነው የጋገርኩት? በኮባ ነው የጋገርኩት። ቅሙስ በኮባም ይጋገራል። አገራችን ብዙ አይነት ቆጮ የሚጋገር አለ። ይሄ ደግሞ በጣም የሚጣፍጥ በጣም ቆንጆ፣ በቃ ሁሌ እንጀራ ከመብላት እንደዚህ መብላት ትችላላችሁ። ሌላ ቀን ደግሞ በሌላ ነገር በሌላ አይነት ደግሞ አሳያችኋለሁ። በቀይ ስር አይብ፣ ቀይ ስር አይብ ሰርቼ፣ በቶፉ በጎመን ሰርቼ አሳያችኋለሁ። በሌላ አይነት ቆጮ ደግሞ። በተረፈ ከወደዳችሁት like፣ share፣ comment አርጉት፣ subscribe አርጉት፣ like አርጉት። በተረፈ በሌላ ቪዲዮ እስከምንገናኝ መልካም ጊዜ እመኝላችኋለሁ። ሀገራችን ሰላም ያርግልን።
Bye bye። ጾሙ የበረከት የሰላም ያርግልን። Bye እላችኋለሁ። Bye። ሰላም ሁኑ።